በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። አርዕስቶቹን እናስተዋውቃችሁ። የኢትዮጵያን የነዳጅ አቅርቦትና ስርጭት የሚመለከት አዲስ የነዳጅ አዋጅ ይፋ መሆኑ ተሰምቷል። ከአዋጁ ጎን ለጎን መንግስት የነዳጅ አቅርቦትን የማስፋፋት ፍላጎት የለኝም ብሏል። በዝርዝር ይዘነዋል። በተመሳሳይ አዲስ የመኖሪያ ቤት ህግ ይፋ ሆኗል። መመሪያው አንድ የመኖሪያ ቤት ሲገነባ ሊያሟላቸው የሚገቡ ስታንዳርዶችን ያካተተ ነው። በመረጃችን ተካቷል። በሌላ በኩል ኢትዮጵያውያን ስደተኞችን ከአውሮፓ አስገድዶ ወደ ሀገር ቤት የመመለስ የተቀናጀ ዘመቻ ተጀምሯል ስለመባሉ፣ በመርካቶ የጀመረውን የደረሰኝ ግብይት ቁጥጥር ከ250 በላይ ባለሙያዎችን በማሰማራት በሁሉም የከተማው አካባቢዎች እየሰራበት መሆኑን የአዲስ አበባ ከተማ ገቢዎች ቢሮ ተናገረ። የሚሉት ለዛሬ ተቀዳሚ ቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። በመርካቶ የጀመረውን የደረሰኝ ግብይት ቁጥጥር ከ250 በላይ ባለሙያዎችን በማሰማራት በሁሉም የከተማ አካባቢዎች እየሰራበት መሆኑን የአዲስ አበባ ከተማ ገቢዎች ቢሮ ተናገረ። በከተማዋ ባሉ ሁሉም ስፍራዎች ግብይቶች ያለደረሰኝ እንዳይፈጸሙ ለማድረግ የቁጥጥር ስራዎችን እየሰራ መሆኑን ቢሮው በተደጋጋሚ እየተናገረ ይገኛል። የአዲስ አበባ ገቢዎች ቢሮ የሕዝብ ግንኙነት ዳይሬክተር አቶ ሰውነት አየለ መርካቶ አካባቢ ያለው የንግድ እንቅስቃሴ በአብዛኛው ጥሩ ነው፣ ነገር ግን አልፎ አልፎ ሱቆችን መዝጋት፣ የቁጥጥርና ባለሙያዎች በማይኖሩባቸው ሰዓታት ማታና በጣም በጠዋት ግብይት የመፈጸም ዝንባሌ እንዳለ ተናግረዋል። ከዚህ በኋላ በከተማዋ ያለደረሰኝ ግብይት እንዳይፈጸም ለማድረግ በመስተዳደሩ የተቋቋመው የኑሮ ውድነትና የህገወጥ እንቅስቃሴ ግብረ ኃይል ባሰማራቸው በእነዚህ ባለሙያዎቹ የቁጥጥር ስራ ይሰራል። ያለደረሰኝ ሲሸጥ የተገኘ ነጋዴ 100 ሺህ ብር ይቀጣል። ይህንን ተግባር ከቀጠለበት ቅጣቱም እየጨመረ ይሄዳል። ከተደጋገመ ነጋዴው ሌላ ማጣራት ይደረግበታልም ብለዋል የህዝብ ግንኙነት ዳይሬክተሩ። እንደ አቶ ሰውነት ገለጻ ነጋዴዎች ከዚህ ቀደም ያለደረሰኝ ገዝተውት በመጋዘን ያስቀመጡት ንብረት ካለ አይነቱን፣ መጠኑን፣ የተገዛበትን ዋጋ ግብር ለሚከፍልበት ቅርንጫፍ ጽሕፈት ቤት በማሳወቅ እቃውን ሲሸጡ ግን በደረሰኝ እንዲሸጡ፣ ከዚያም ግብር በሚከፍሉበት ወቅት ያለደረሰኝ የገዙት እቃ በሚከፍሉት ግብር ላይ ታሳቢ እንዲደረግላቸው የከተማ ገቢዎች ቢሮ የአሰራር ስርዓት ዘርግቻለሁ ብለዋል። ኢትዮጵያውያን ስደተኞችን ከአውሮፓ አስገድዶ ወደ ሀገር ቤት የመመለስ የተቀናጀ ዘመቻ ተጀምሯል ተባለ። በኖርዌይ የክርስቲያን ካውንስል ስደተኞቹ አማካሪ የሆኑት አቶ ለማ ደስታ ለመሰረት ሚዲያ በላኩት ጽሑፍ እንደገለጹት በኢትዮጵያ ለረጅም ጊዜ ሲስፋፋ የነበረው ግጭት፣ ጦርነት፣ የብሔርና የማንነት ተኮር ጥቃቶች፣ ኢፍትሐዊ አሰራር፣ የፖለቲካ መብትና ነጻነት እጦት እና የመልካም አስተዳደር እጥረት በመኖሩ ምክንያት ብዙ ኢትዮጵያውያን ሕይወታቸውን ለማትረፍ ቤተሰብንና ሀገርን ጥለው ወደ ጎረቤትና ወደ ሩቅ ሀገሮች በመሸሽ የፖለቲካ ጥገኝነት ለመጠየቅ ተገደዋል። በርካታ ኢትዮጵያውያን በውጭ ሀገራት የስደት ጥያቄያቸው አዎንታዊ ምላሽ አግኝቶ ቋሚ ነዋሪና ዜጋ በመሆን ለሀገራቸው በገንዘብ፣ በእውቀት፣ በዲፕሎማሲና በሌሎች መንገዶች እየረዱ ይገኛሉ ብለዋል። ይህ ዲያስፖራ ለኢትዮጵያ ልማት ትልቅ ሚና እንዳለውም ተናግረዋል። በሌላ በኩል ግን የስደት ጥያቄያቸው ፍትሐዊ በሆነ መንገድ ሳይታይ ውድቅ የተደረገባቸውና ሰብአዊ መብታቸው ተጥሶ ለረጅም ዓመታት በመከራ ውስጥ የሚገኙ ኢትዮጵያውያን በየሀገሩ አሉ። በአሁኑ ጊዜ በአውሮፓ ጥቁሮችንና የድሃ ሀገር ዜጎችን መጥላት እየተስፋፋ ባለበት ሁኔታ አዎንታዊ መልስ ያላገኙ ኢትዮጵያውያን ስደተኞችን አስገድዶ ወደ ትውልድ ሀገር የመመለስ የተቀናጀ ዘመቻ ከተከፈተ ወራቶችን አስቆጥሯል። ይህ ዘመቻ በአውሮፓ ሕብረት በኩል ኢትዮጵያ ስደተኞችን መልሳ እንድትቀበል ለማስገደድ የተወሰነ መመሪያ አካል ነው ተብሏል። ከዚህም በላይ ኢትዮጵያውያን ስደተኞችን በከፍተኛ ቁጥር ለመመለስ የታሰበውን እቅድ ለማስፈጸም ከሀገር ቤት ተወካዮችንና ባለሙያዎችን በመላክ እየተከናወነ እንደሚገኝ አቶ ለማ ገልጸዋል። ለዚህም ማሳያ በቅርቡ አርቲስት አለማየሁ ሂርጶን ጨምሮ ከ10 በላይ ኢትዮጵያውያን ስደተኞች ከኖርዌይ ወደ ኢትዮጵያ ተመልሰዋል ብለዋል። ከብዙ ዓመታት ልፋትና ቆይታ በኋላ ባዶ እጃቸውን ወደ ሀገር ቤት እንደተመለሱ ነው የተናገረው።
ስማቸው፣ ፎቶግራፋቸውና አሻራቸው ተመዝግቦ ወደ ሸንገን ሀገሮች ቢያንስ ለ10 ዓመታት እንዳይገቡ ተከልክለዋል። አቶ ለማ እንደገለጹት እንደ አለማየሁ ያሉ ታዋቂ ሰዎች በህዝባዊ ድጋፍ እጅ መሆናቸው ቢታይም የተቀሩት ወንድምና እህቶቻችን ዕጣ ፈንታ አይታወቅም። ይህ በደል ነው ብለዋል። ኢትዮጵያ በአህጉራዊም ሆነ በዓለም አቀፋዊ ስደተኞች ውል ላይ ስምምነት ስለፈረመች ያለ ፈቃዳቸው ወደ ትውልድ ሀገር መመለስን አጥብቃ ትቃወማለች። በተጨማሪም የኢትዮጵያ ህገ መንግስት የዜጎችን መብት እንደሚያስጠብቅ ይደነግጋል። በስደት የቆዩ ወገኖቻችንን ጥያቄ መብትና የፍትህ ጥያቄ ከመሆኑም በላይ የሰብአዊነት ጥያቄ ነው። አብዛኞቹ አውሮፓ ሀገራት እንዲመለሱ እየተገደዱ ያሉ ስደተኞች በኢትዮጵያ ውስጥ በነበረው ሁኔታ ተሰደው የመጡና በነበሩባቸው ሀገራት ተገቢውን ምላሽ ባለማግኘታቸው ለብዙ ፈተና ተጋልጠዋል ብለዋል አቶ ለማ። በድብቅ የጉልበት ስራ እየሰሩ ራሳቸውና ቤተሰቦቻቸውን እየረዱ ሲታመሙ በአግባቡ ሳይታከሙ ዘወትር በፍርሃትና በስጋት ኑረዋል። አንዳንዶቹ ትዳር መስርተው ቤተሰብ ማፍራት አልቻሉም። ትዳር ኑሯቸው የመጡትም ከሚወዷቸው ቤተሰቦቻቸው ጋር ሳይገናኙ ለመኖር ተገደዋል። ይህ ሁሉ መከራ ከምንም ሳይቆጠር ዜጎቻችን ኢሰብአዊ በሆነ መንገድ ተገደውና ባዶ እጃቸውን እንዲመለሱ እየተደረገ ነው። ተመልሰውም ኑሮን እንደገና እንደ አዲስ ለመጀመር የተገደዱ ሲሆን ይህ አሳሳቢ ድርጊት የብዙ ወገኖቻችንን ኑሮ እያቃወሰ እንደሆነ መታወቅ አለበት ብለዋል። የብዙዎች ሰብአዊ መብትና ጥቅም ተጥሶ ለአደጋ እንዲጋለጡ እያደረገ ይገኛል። በሀገራችንም ስለ ስደት ማውራት ውርደት መስሎ ስለሚታይ ስደት የጠየቁ ዜጎችን የሚጠብቃቸው ስነ ልቡናዊ ሸክምም ቀላል አይደለም ተብለዋል። የአውሮፓ ሀገራት ከቅርብ ዓመታት ጀምሮ ስደተኞችን ላለመቀበል እየተጉ ይገኛሉ ተብለዋል። ከዚህ የፖለቲካ ዓላማ የተነሳ በኖቬምበር 2015 በፈረንጅ አቆጣጠር በማልታ ዋና ከተማ ቫሌታ ከኢትዮጵያ መንግስት ጋር ስምምነት ተፈራርመዋል። ይህ ስምምነት ኢትዮጵያውያንን በገፍ ለመመለስ ቢታሰብም ሳይሳካ ቆይቷል። በዲሴምበር 2017 እንደ ፈረንጅ አቆጣጠር በብራሰልስ ከተማ ሌላ ተጨማሪ ስምምነት ስደተኞችን በገፍ የመመለስ ውል ተፈራርመዋል። ይህ አዲስ ስምምነት በአውሮፓ ፓርላማ ጥያቄ እንዳስነሳ ተነግሯል። የአውሮፓ ሀገራት ለኢትዮጵያ ልማት የሚያደርጉት ድጋፍ የሚደነቅ ቢሆንም በስደተኞች ላይ የሚያሳዩት ጭካኔ ግን የሚያሳዝን ነው ተብሏል። ስለዚህ የኢትዮጵያ መንግስት ኢትዮጵያውያንን ስደተኞችን መልሶ እንዲቀበል ማስገደድ የአውሮፓ መንግስታት ትልቅ የፖለቲካ አቅጣጫ መሆኑን ከግምት ውስጥ በማስገባት የኢትዮጵያ መንግስት ከአውሮፓ ሀገሮች ጋር የገባውን ውል ዳግም እንዲያጤነው አቶ ለማ ጠይቀዋል። በተለይም በኖርዌይ ያሉ ብዙ የቆዩ የስደት ጥያቄ አቅራቢ ኢትዮጵያውያን ዜጎቻችን ፈጣን እርዳታና ምላሽ በመስጠት በመንግስት በኩል ትብብር እንዲደረግ አቶ ለማ ደስታ ጠይቀዋል። አዲስ የመኖሪያ ቤት ሕግ ይፋ መሆኑ ተነገረ። የአዲስ አበባ ከተማ አስተዳደር ኮንስትራክሽን ቢሮ ባወጣው መመሪያ የመኖሪያ ቤት ግንባታ አዳዲስ ስታንዳርዶችን አካቶ ቀርቧል። በመሆኑም የተቀመጡት ስታንዳርዶች ካልተሟሉ የግል የመኖሪያ ቤት ግንባታ ማካሄድ እንደማይቻል ተደንግጓል። የክፍሎቹን ስታንዳርድ በተመለከተ ማንኛውም የመኖሪያ ቤት የክፍል ስፋት ከ6 ካሬ ሜትር ማነስ የሌለበት ሲሆን የየትኛውም ግድግዳ ወርዱ ደግሞ ከ2 ሜትር ማነስ የለበትም ተብለዋል። ይሁንና የመጸዳጃ ቤት የልዩ አገልግሎት አይነት ያላቸውና በሚገጠምላቸው መሳሪያ ባህሪ ስፋታቸው የሚወሰን ክፍሎች ከ6 ካሬ ሜትር ስፋትና ከ2 ካሬ ሜትር ስፋት ወርድ አንሰው ሊሰሩ እንደማይችሉ በመመሪያው ተቀምጧል። በተጨማሪም ማንኛውም የመኖሪያ ቤት ህንፃ ከወለል እስከ ኮርኒስ ያለው አነስተኛው የክፍል ቁመቱ ከ2 ሜትር ከ50 በታች መሆን እንደሌለበትም ተጠቅሷል። የመኖሪያ ቤት መኝታ ክፍሎችም ለአንድ ሰው 6 ካሬ ሜትር ሆኖ እንዲሰራ የተወሰነ ሲሆን መኝታ ቤቱ እንደ ሳሎን የሚያገለግል ከሆነ ደግሞ ከ12 ካሬ ሜትር ማነስ የለበትምም ተብለዋል። መመሪያው የተከፋች ስታንዳርድን የሚያካተተ ሲሆን ማንኛውም ተከፋች በር ከይዞታ ወደ ውጪ መከፈት እንደሌለበትና ወደ ግቢ መግቢያም ቢያንስ 3 ሜትር መጠበቅ እንደሚኖርበትም ተመላክቷል። የመጸዳጃና ባልኮኒ የበር ስፋትም ከ70 ሴንቲሜትር እንዲሁም ቁመቱ ከ2 ሜትር ከ10 ሳንቲሜትር ማነስ እንደሌለበት ተጠቅሷል። እንዲሁም ማንኛውም የመኖሪያ ቤት ኮሪደርና የውስጥ ደረጃዎች ከ90 ሴንቲሜትር ማነስ የለባቸውም ይላል መመሪያው። በደረጃ አጠቃቀም ረገድም የተለያየ መጠንና የመረገጫ ስፋት ያላቸው ደረጃዎችን መጠቀም አይቻልም ተብሏል። በዚሁ መመሪያ የተጠቀሰው የበርና መስኮቶች ስታንዳርድ ሲሆን ብርሃን የሚያስገባ ተከፋች ስፋት ከክፍሉ የወለል ስፋት ቢያንስ 15% መሆን ያለበት ሲሆን የበሩ ስፋት የተጣራ 80 ሳንቲሜትር እና ቁመቱ ደግሞ ከ2 ሜትር ማነስ እንደሌለበት ተቀምጦ ይገኛል። በመሆኑም እነዚህንና ሌሎች የመመሪያውን ክፍሎች መሰረት በማድረግ የመኖሪያ ቤት ግንባታ መከናወን እንዳለበት ተመላክቷል። የኢትዮጵያን የነዳጅ አቅርቦትና ስርጭት የሚመለከት አዲስ አዋጅ ይፋ መሆኑ ተሰምቷል። አዋጁ አዲስ የነዳጅ ምርት አከፋፋዮች ስራ ለመጀመር ቢያንስ 500 ሺህ ሊትር የነዳጅ ውጤቶች መያዝ የሚችል ማከማቻ ወይም ዲፖና አራት ማደያዎችን ማዘጋጀት እንዳለባቸው አዋጁ የሚያስገድድ ሲሆን በስራ ላይ ያሉ ማደያዎች ደግሞ አዋጁ ከሚጸድቅበት ጊዜ ጀምሮ ለአዲስ አከፋፋዮች የተጣሉትን ግዴታዎች ማሟላት ይጠበቅባቸዋል ተብለዋል። የነዳጅ ማደያዎችም አዲስ ሆኑ ነባር በ3 ዓመታት ውስጥ ተጨማሪ ስድስት ማደያዎችን የመገንባት ግዴታም ተጥሎባቸዋል።
የነዳጅ ውጤቶችን ከተፈቀደው ቦታ ውጭ ያከማቸ፣ ሊሸጥ ከሚገባው ሰው ቦታና የግብይት ስርዓት ውጪ ሲሸጥ የተገኘ ወይም አደጋ ያስከትላሉ በተባሉ መያዣዎች ሲሸጥ የተገኘ ማንኛውም ግለሰብ የተያዘው የነዳጅ ውጤት ተወርሶ ከ3 ዓመታት በማይበልጥ እስርና ከብር 50 ሺህ እስከ ብር 100 ሺህ የሚደርስ ቅጣት ይፈጸምበታል ተብሏል። መንግስት ከሚያወጣው የነዳጅ ምርቶች መሸጫ ተመን ውጭ በተደጋጋሚ የመገበያየት ወንጀል እንዲሁም የነዳጅ ምርቶችን ከባዕድ ነገሮች ጋር መቀላቀል እስከ 3 ዓመት እስርና እስከ 300 ሺህ ብር ቅጣት ያስከትላል። የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ እስመለዓለም ምህረቱ አሁን አሁን ወደ ነዳጅ አቅራቢነት ስራ ለመሰማራት ከፍተኛ ፍላጎት እየታየ ነው ብለዋል። በድርጅቱ በተደረገው ጥናት ይህ ፍላጎት የኮንትሮባንድ ንግድና ከባንክ ብድር ለመውሰድ ተብሎ የሚደረግ እንደሆነ ተደርሶበታል ሲሉ ገልጸዋል። ዋና ስራ አስፈጻሚው በዚህ 9ና 10 ዓመት ውስጥ ከነበሩት 8 ወይም 9 ካምፓኒዎች አሁን 59 መድረሳቸውን ጠቁመዋል። ሶስቱ የመንግስት ገንዘብ አባክነው በፍርድ ቤት ክርክር ላይ ሲሆኑ 56ቱን ካምፓኒዎች በ market share በመደልደል ነዳጅ እየተሰጠ መሆኑን የገለጹ ሲሆን ይህ ሁኔታ ራሱ እስካሁን ስምምነት የሌለበት፣ ሁል ጊዜ ጭቅጭቅ ያለበት ድርጊት ነው ብለዋል። ወደ ነዳጅ ግብይት አዲስ የሚገቡ ካምፓኒዎችን በተመለከተ ምንድነው ዓላማቸው፣ ለምንድነው እንዲህ እያደገ የመጣው የሚለው መጠናቱን ገልጸዋል። በጥናቱ ውጤትም ዋናው ነገር ኮንትሮባንድ መስራታቸው እንደተጠበቀ ሆኖ ከባንኮች ብድር መውሰጃ እንደሆነ ነው የተረጋገጠው ብለዋል። የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ በበኩላቸው የአዋጁ ዓላማ መንግስት በየዓመቱ በሚሊዮን ዶላሮች የሚያወጣውን የነዳጅ ምርት በአግባቡ ለማስተዳደር ነው ያሉ ሲሆን በመንግስት በኩል የነዳጅ አቅርቦትን የማበራከት ዓላማ የለም ተብለዋል። ሚኒስትሩ እንደሚሉት የነዳጅ ግብይታችን ችግር እንዳለበትና የአቅርቦት ችግር ሳይኖር ስርጭት ላይ ትልቅ ችግር መኖሩን፣ የነዳጅ ምርቶች የታሰበላቸው ቦታ ላይ ያለመድረስን በተመለከተ በክልሎች የሚቀርበው ቅሬታ ገሚሱ ትክክል ነው ብለዋል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀን ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ። ቴምር ሪል ስቴት።